ሰላም ጤና ይስጥልኝ ክቡራትና ክቡራን። እንግዲህ ዛሬ በሰው ቲዩብ ዋናውን ተከታታይ ስልጠናችንን ጀምራለን ማለት ነው። በዚህ መሰረት እንግዲህ ከዚህ በፊት ያለውን ቪዲዮ እንዳያችሁት፣ መግቢያው ላይ በደንብ እንደተረዳችሁት የሰው ልጅ እጅግ በጣም ወርቃማ፣ እጅግ በጣም ታላላቅ ሁለት ሀብቶች አሉት። ከምንም ጋር ሊወዳደሩ የማይችሉ፣ ከየትኛውም አይነት ቁሳቁስ ወይም ቁሳዊ ሀብት ጋር ሊወዳደሩ የማይችሉ ሁለት ድንቅ ታላላቅ ሀብቶች አሉን። እነሱን ስናውቃቸውና ስንጠቀማቸው በእውነት ከራሳችን አልፈን ለበርካቶች መትረፍ እንዴት እንደምንችል እናያለን ማለት ነው። እና የመጀመሪያው ነገር እነዚህን ሀብቶቻችንን አውቀናቸው ለራሳችን በደንብ መጠቀም ነው። ለምን? ምንም ነገር የሚጀምረው ከራስ ነው። ጽዳት የሚጀምረው ከራስ ነው። ከውጫዊ ያው ንጽህናም እንደዛው ነው። የውጭ አፋዊ ንጽህናም መታጠብ፣ አሁን ጽዳትን በመታጠብ ብንወስደው ከዚህ ነው የምትጀምሩት። ከውስጥም አእምሮ መጽዳት ሲጀምር፣ ማንነታችን personality ያችን መጽዳት ሲጀምር መጀመር ያለበት ከራሳችን ነው። የትኛውም አይነት ለውጥ ሲጀምር የሚጀምረው መጀመር ያለበት ተገቢው ትክክለኛው ከየትም ሊጀምር ይችላል፣ ግን ውጤታማ ለመሆን መጀመር ያለበት ከራሳችን ነው። እና እነዚህን ሀብቶቻችንን አውቀን ተጠቅመን ለበርካቶች ደግሞ መሆን መትረፍ እንድንችል የምር መጀመሪያ መጠቀም ማወቅ ያለብን እኛ ነን ማለት ነው። እኔም እወድሃለሁ። እሺ። በዚህ መሰረት እንግዲህ በአጋጣሚ ሆኖ ይቅርታ እንጠይቃለን። ልጄ መጣና እወድሃለሁ እና አውራ አለኝ። የማወራው፣ የማካፍለው፣ የማሰለጥነው ስለ አእምሮ እና ጊዜ ነው። እነዚህ ሁለቱ እጅግ በጣም ድንቅ፣ እጅግ በጣም ውድ፣ እጅግ በጣም መሰረታዊ ሀብቶች ናቸው ለሰው ልጅ፣ እጅግ በጣም ድንቅ። ስለዚህ እነዚህን በመጠቀም ምንድን ነው ልናደርግ የምንችለው ወይም እንዴት ነው ልንጠቀማቸው ራሱ የምንችለው የሚለውን ነገር ነው የምናየው። እና እንግዲህ በተደጋጋሚ በአብዛኛው ብዙ ቦታ ላይ አእምሮ ከአትክልት ስፍራ ጋር እንደሚመሳሰል ወይም ለማስረዳት የአትክልት ስፍራ ብንለው እንደሚቀል ብዙ የዘርፉ ባለሙያዎች ይስማማሉ። ምሳሌ ሕጹጽ ነው። ሁልጊዜ ምሳሌ ዘያሐጽጽ ይባላል። ምሳሌ ሁልጊዜ ተወክሎ ሊገልጸው የተመሰለለትን ነገር ሙሉ በሙሉ ይገልጻል ማለት አይደለም። ነገር ግን የተወሰነ አመላካች ነገር፣ የተወሰነ ማሳያ ይሆናል ነው። እንደዚሁ ሁሉ እንግዲህ የአትክልት ስፍራን ብንወስደው አንድ የሚያመሳስል ነገር አለው ከአእምሮ ጋር። የሚሰራው በዘር ነው። ለምሳሌ የአትክልቱ ስፍራ ዝም ብሎ አትክልቶችን፣ ዝም ብሎ የተለያዩ አይነት አበቦችን አያበቅልም። ምን ሲሆን ብቻ ነው? ሲዘራበት ብቻ ነው። የፈለጋችሁትን ተክል፣ የፈለጋችሁትን አበባ፣ የፈለጋችሁትን አዝዕርት ጓሯችሁ ላይ ልትተክሉ እና ልትንከባከቡ፣ ከዚያም አድጎ አሽቶ ጎምርቶ ደርሶ ልትጠቀሙት ትችላላችሁ። ይህን ባታደርጉ፣ በተቃራኒው እዛ ቦታ ላይ ምንም ነገር ባትዘሩ፣ ባለመዝራታችሁ ምክንያት ብቻ ባዶ እንደሆነ ያ ቦታ አይቀርም። ባለመዝራታችሁ እናንተ የፈለጋችሁትን እዛ ቦታ ላይ አላደረጋችሁበትም እንጂ ሌሎች አካላት ግን እዛ ቦታ ላይ ስለሚዘሩ አረም ይበቅላል። ሌሎች ማለት ከእናንተ ከምትፈልጉት ውጪ ውጤት፣ እናንተ ልታዩት ከምትፈልጉት ውጪ የሆነ ሰብል፣ የሆነ እናንተ የማትፈልጉት ሰብል ማለት አረም ነው በነገራችን ላይ።
እናንተ ማትጠቀሙበት ከሆነ አረም ነው። እና የአትክልት ስፍራ ወይም መሬት ትልቁ መግባቢያችን እዚህ ጋር እንደምናስተውለው ተዘርቶባት ታበቅላለች ነው። የፈለግነውን ከዘራንባት ታበቅላለች። መሬቷ ተቀባይ ናት። መሬቷ ልንዘራባት የፈለግነውን ትቀበላለች። ያልዘራንባትን ለራሳችን የሚሆን የምንፈልገው በቃ ይሄ ያስፈልጋቸዋል እኮ ብላ አታበቅልም። እንዲያውም በተቃራኒው ሊያስፈልገን ብቻ ሳይሆን ሊጎዳን የሚችል ሁላ ሊሆን ይችላል የምታበቅለው፣ እኛ ሆን ብለን ካልመረጥንና ካልዘራንባት ማለት ነው። እና አእምሯችን እንዲህ አይነት ክፍል አለው። እንዲህ አይነት ክፍል አለው። እኛ በንቃት፣ እኛ በማስተዋል ሆን ብለን መርጠን ይሄንን ማሰብ እፈልጋለሁ፣ እዚህ ላይ ማተኮር እፈልጋለሁ ብለን መርጠን ከሀሳቦቻችን ውስጥ መርጠን ለራሳችን የሚጠቅመውን አእምሯችን ላይ ካቆየንና ደጋግመንም በትክክለኛው በምንፈልገው ልክ ወደኛ እስኪመጣና እንዲመጣ ማድረግ ያለብንን ተግባራት እስኪያስተገብረን ድረስ ደጋግመን ሀሳቡ ላይ ስናተኩር ወደኛ የምንፈልገው ውጤት እንዲመጣ የሚያደርጉ ተግባራትን ያለመሰልቸት ያለመታከት እንተገብራለን። በዚያም ውስጥ የምንፈልገው ውጤት የጊዜ ጉዳይ እንጂ ይመጣል። በዚህ አካሄድ የማይለወጥ ሁኔታ፣ የማይፈታ ችግር፣ የማይሻሻል የማይቀየር የኑሮ ሁኔታ በየትኛውም ዘርፍ ይዩት፣ በሰባቱም የህይወት ዘርፎቻችን በጤናችን ብትሉ፣ በገቢያችን፣ በማህበራዊ ህይወት ብትሉ፣ በቤተሰባዊ ህይወት፣ በእውቀት ደረጃ ወይም በጥበብ በመሻሻል በጥበብ በኩል በእውቀት በኩል ብትሉ፣ እንዲሁም ደግሞ በራዕይ በአገልግሎት ራዕያችን ምድር ላይ የመኖራችን ዓላማ፣ እንዲሁም ደግሞ በመንፈሳዊ ህይወትም ቢሆን እነዚህ ናቸው ሰባቱ። እና በእነዚህ ሁሉ የሆነ ጉድለት መሙላት ስትፈልጉ ወይም በእነዚህ ዘርፎች አሁን ያለኝ ይሄ ነው አውቃችሁት ማለት ነው። አሁን ያለኝ ይሄ ነው፣ የቤተሰቤ ሁኔታ ይሄ ነው፣ ማህበራዊ ህይወቴ ይሄ ነው፣ የገቢ ሁኔታ እዚህ ጋር ነው ያለው እና ከዚህ ደግሞ እንዲያድግ እፈልጋለሁ፣ ከዚህ እንዲሻሻል እፈልጋለሁ ምትሉ ከሆነ ይሄ አሁን የምላችሁ ቴክኒክ ይሰራል፣ የምላችሁ ዘዴ ይሰራል። አእምሮ እንዴት እንደሚሰራ ተረድቶ መጠቀም ብቻ ነው የሚጠበቅብን። መጠቀም በደንብ አድርጎ ይሄ አእምሮ የኔ ነው ማለት ለእኔ ዝም ብሎ ራሱ የሆነ ነገር ያመጣል ማለት አይደለም። እኔ ስጠቀምበት ነው። ስልኬ የኔ ነው ማለት እኔ ማደርግበትን ላደርግበት እችላለሁ፣ እኔ የፈለግኩትን ላደርግበት እችላለሁ ማለት ነው እንጂ የኔ ስለሆነ ለእኔ ይሰራል ማለት አይደለም። ስልኩ የኔ ስልክ ለእኔ መጥፎ ነገርም ሊያመጣልኝ ይችላል። በነገራችን ላይ ጥሩ ነገር ከማይናገር ሰው ጋርም እኮ ሊያገናኘኝ ይችላል ስልኬ። ዝም ብዬ ማነሳው ከሆነ ለምሳሌ ዝም ብዬ የመጣውን ስልክ ሁሉ ማግበሰብሰው ከሆነ ለእኔ አእምሮዬን የማይመጥን ለእኔ ጥሩ ስሜት የማይሰጥ መልእክት ሁሉ ላስተናግድ እችላለሁ። የተላከላችሁ text ሁሉ አይነበብም። በነገራችን ላይ የተደወለ ሁሉ አይነሳም። ፌስቡክ ላይ፣ ቴሌግራም ላይ በየ group ኡ የተላከ ነገር ሁሉ ወደ እናንተ የመጣ ሁሉ የመጣ link ሁሉ አይከፈትም በነገራችን ላይ። እና እንደዛ ካልሆነ ስልኩ ለእናንተ ዝም ብሎ የሆነ ነገር እንዲያመጣ እየጠበቅን ነው እንደማለት ነው። ነገር ግን ስልኩ የኔ መጠቀሚያ እንደሆነ ሁሉ ገንዘብ አውጥቼ የገዛሁት ስለሆነ ለእኔ ጥቅም ነው ስልኩን መጠቀም ያለብኝ። ለእኔ ጥቅም፣ ለእኔ ጥቅም ስላችሁ ለእኔ ጥቅም ለእኔ ነው የገዛሁት። አእምሯችንን ፈጣሪ እንዲሁ ሰጥቶናል እና ለራሳችን እንዲጠቅም ማድረግ እንችላለን። በዚህ መልክ manage ማድረግ ይሄውላችሁ የተሰማው ሁሉ ልክ ነው ማለት አይደለም። አእምሯችን ያን ሁሉ አናስተናግድም። ብዙ ነገር ሊሰማው ይችላል በቀን ውስጥ በጣም ብዙ ነገር፣ ብዙ ነገር ሊያፈልቅ፣ ብዙ ነገር፣ ብዙ አይነት ሀሳብ ሊመጣልን ይችላል። ያ ሁሉ ግን ወደ ተግባር አይኬድበትም።
የምናተኩርበትን መምረጥ መቻል አለብን። እሱ ማለት የምንፈልገው ነው። ምንድን ነው የምትፈልጉት በህይወት? እኔ በህይወቴ ይህን ተጠቅሜዋለሁ። ይህን ዘዴ ማለት የምፈልገውን ለይቼ አውቄ ከዛ የሚሆን በማይመስል ሁኔታ ውስጥ ራሱ የምፈልገውን ውጤት ለማምጣት አእምሮ እንዴት እንደሚሰራ ጠይቄ ልክ በ2014 በፈረንጅ የዛሬ 8 ዓመት ከምናምን ወር November 20 በፈረንጅ አንድ ትልቅ ሰው፣ በህይወቴ ትልቅ ባለውለታዬ የምለው ተዋወቅኩ እና ይህንንም ያደረግኩት ያገኘሁት ራሱ ምን ሳደርግ ነው? ውስጤ ላይ ዝግጁነት ነበረ። በቃ ከማማረር መውጣትና የቤተሰቤን የራሴን አጠቃላይ ሁኔታ ማስተካከል። በተለይ ከሰባቱ የህይወት ክፍሎች ውስጥ ቤተሰባችን ላይ ትልቅ የጤና ችግር ነበረ። እንግዲህ ይህንን የምትመለከቱ አዳዲስ ከሆናችሁ፣ ካላወቃችሁ፣ ከዚህ በፊት ይህንን የምታውቁ እኔንም በደንብ የምታውቁ ደግሞ ታሪኩን የምታውቁ ትኖራላችሁ። ዞሮ ዞሮ እንዴት ነበር በዛ ውስጥ ያለፍከው የሚለው ለብዙዎች በጣም ጥያቄ፣ ለብዙዎች በጣም አስደናቂ ስለሆነ፣ የነበረው ሁኔታም አሁን የመጣው ውጤትም በጣም የሚደንቅ ስለሆነ እንድትማሩበት እና ብዙ ጊዜ ለሰዎች ያላጋራሁትን መረጃ ነው እዚህ ጋር ያመጣሁት፣ እንደ ተሞክሮ እንዲጠቅማችሁ ነው። ዝም ብዬ አእምሮና ጊዜ እጅግ በጣም ውድ ሀብቶቻችን ናቸው፣ ተጠቀሙባቸው ልላችሁ ብቻ አልፈልግም። እንዴት ነው የምንጠቀማቸው? ለዛ ነው ይህን ማነሳላችሁ። ስለዚህ ግልጽ እንዲሆን በቤተሰባችን ከወንድሞቼ አንዱ የኔ ታናሽ ታናሽ በአደገኛ ሁኔታ ታሞ ጤናው ተመሰቃቅሎ እሱ በመታመሙ ምክንያትም ሁላችንም ማህበራዊ ህይወታችን ታሞ ነበረ፣ መንፈሳዊ ህይወታችን ታሞ ነበረ፣ የገቢ የስራ ጉዳያችን እንዳለ ታሞ ነበረ። መዓት ነገራችን አንዱ ሲነካ በነገራችን ላይ ሌላውም አብሮ ይነካል። ተደጋጋፊ ተመጋጋቢ ናቸው። ለዚያ ነው ሰባቱን balance ማድረግ ሚዛናዊ ማድረግ በጣም ለነገ የሚባል ስራ ያልሆነው ማለት ነው። ለዛ ነው የምንሰራው። መስራት ያለብን እነዚህን ሁሉ balanced ለማድረግ ነው። መንፈሳዊ ህይወታችንን የጤናችን ሁኔታ በቀጥታ ይጎዳዋል። የጤናችን ሁኔታ የገቢ ሁኔታችንን በቀጥታ ይነካዋል። ማህበራዊ ህይወታችን የስራችንን ሁኔታ በደንብ አድርጎ ይነካዋል። በዓላማ የመኖር ያለመኖር ጉዳያችን ሌላውን ነገር በሙሉ ይነካዋል። ስለዚህ ምንድን ነው ያደረግኩት? ነፃነት ዘነበ ይባላል። ብቸኛው ኢትዮጵያዊ የ hypnotherapy ባለሙያ ነው እና በጣም በኩራት ሁልጊዜ።